ሰላም፣ እንዴት ናችሁ? ኤልሳ ነኝ ከሴቶች ቤት። እንግዲህ በዚህ ቻናል ስለ ሴቶች፣ ለሴቶች ጠቃሚ የሆኑ ነገሮችን በጠቅላላ እናወራለን፣ እንወያያለን። So ይህን page subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ እንሁን። አስተያየት ካላችሁ ጻፉልኝ፣ share አድርጉልኝ። ዛሬ ደግሞ በጣም ቆንጆ face mask ነው ማሳያችሁ። እኔ በጣም ወድጄዋለሁ። እንግዲህ እንደ ሁሌው እኔ ሞክሬ የተመቸኝን ነገር ነው ማመጣላችሁ እና ከዚህ በፊት ሞክሬዋለሁ። ዛሬ ደግሞ እስኪ እያሳየኋችሁ ቪዲዮ ላድርግ ብዬ ነው የመጣሁት። So ከወደዳችሁት አስተያየት ስጡኝ፣ ሞክሩት። ደግሞ በእርግጠኝነት ለውጥ ታመጣላችሁ። የኔን face mask ሞክሮ ለውጥ ያላመጣ ሰው የለም እስካሁን። ከፈለጋችሁ comment ገብታችሁ ማንበብ ትችላላችሁ እና እንግዲህ ሞክሩት። ቆንጆ face mask ነው ማሳያችሁ። ብዙ ነገር አያስፈልግም፣ ሁለት ነገር ነው። በሁለት ነገር እኔ ደግሞ የራሴን እንዲቀላቅዬ የምጠቀመውን አሳያችኋለሁ። ብቻ ቪዲዮን ተከታተሉ፣ አብራችን ቆዩ። እንግዲህ የሚያስፈልገን ለዚህ ማስክ ቡና፣ ድቅቅ ተደርጎ የተፈጨ ቡና፣ ለምንጠጣው ልክ እንደምናዘጋጀው ነው የምናዘጋጀው። ቆንጆ አድርገን ቆልተን ከዛ አንድ እንቁላል፣ እዚህ ጋር አንድ እንቁላል፣ በሁለቱ ብቻ መስራት ትችላላችሁ። እኔ ከርቤ ማድረግ ስለፈለኩ ነው። ከርቤ oil ባለፈው የሰራሁት አለና ቪዲዮን እንዳያችሁት የእሱን oil ማድረግ ስለፈለኩ ነው እንትን ያልኩት ያመጣሁት። አለማድረግም ትችላላችሁ። So ረጅም ጊዜ ለመጠቀም እኔ የሆነ ነገር ሳዘጋጅ እንደምታውቁት ለሳምንት፣ ለ2 ሳምንት፣ ለሳምንት እና ለ2 ሳምንት ነውና እዚህ ጋር ቡና ሁሉንም አደርጋለሁ። ከዛ እንቁላሌ ነጩን ክፍል ብቻ ነው የምፈልገው፣ ቢጫውን አልፈልግም። ስለዚህ ከተበሳልኝ እንደዚህ በስቸው ነጩን ብቻ አወጣለሁ ማለት ነው። ያ ነጩን ክፍል ብቻ እንደዚህ ቢጫው እንዳይገባባችሁ። ከዛ እንዲህ ካደረግኩ በኋላ በደንብ መምታት ነው። ቶሎ አይዋሃድም ቡናና እንትን እንቁላሉ። በደንብ ይሄንን ይሄ አሁን ስታዩት ትንሽ ይመስላል እንጂ አንድ ሳምንት ምናምን በሳምንት 3 ቀን እየተጠቀምኩ ለአንድ ሳምንት ይሆነኛል። ለአንድ ሳምንት ማለት አሁን በሳምንት ውስጥ 3 ቀን ነው የምቀባው ማለት ነው። በደንብ መታችሁ ካዋሃዳችሁት በኋላ ከዛ ትንሽ ማስቀመጥ ነው። አንድ 10 ደቂቃ፣ አንድ 10 ደቂቃ እናስቀምጠዋለን ማለት ነው፣ በደንብ እንዲዋሃድልን። ከዛ በኋላ እንቀባዋለን። ስቀባው ደግሞ አሳያችኋለሁ። ይሄ ፊታችሁ ላይ ማንኛውም ችግር ላለባችሁ ይጠቅማል። እኔም ለውጤን አሳያችኋለሁ ማለት ነው። ከዛ ይሄ የከርቤ እንትኔ ባለፈው ያዘጋጀሁት serum ኤን ትንሽ አደርግበታለሁ ማለት ነው። እኔ ከርቤ በጣም ስለምወድ ነው። ለፊቴ ደግሞ በጣም ነው የሚስማማኝ። እናንተ አሰራሩን የዚህም ብቻ አሰራር ከፈለጋችሁ አለ፣ ቪዲዮ አለና ገብታችሁ check አድርጉ። ለማህፀንም ለሁሌ ነው የምናገረው ቪዲዮዎቼ ላይ እና ለማህፀንም ለቆዳችሁም ሰርቻለሁ። አሁን በቃ ፊታችሁ ላይ መጠቀም መቀባት ብቻ ነው። እንደምታዩት በጣም ነው የሚያምረው። እየተቀባው ደግሞ አሳያችኋለሁ። So አሁን ደግሞ እየተቀባው አሳያችኋለሁ። መጀመሪያ ሜካፔን ፊቴ ላይ ያለውን ቆሻሻ እጠርጋለሁ ማለት ነው በ wipes። እናንተ ታጠቡ በንጹህ ፊት ላይ። ሁሌም እንደምለው ፊቴ ላይ ምንም የለም፣ አይኔ ላይ ብቻ ነው የተቀባሁት እና ፊቴ ንጹህ ስለሆነ ከምታጠብ አይኔን አስለቅቄ፣ አይኔ ላይ ሲጀመር ማስኩን ስለማልቀባ ግን ዝም ብዬ ላስለቅቀው። ከዛ ፊታችን ንጹህ ሲሆን፣ ምንም ነገር ስንጠቀም ፊታችን ላይ ንጹህ ሲሆን በደንብ ለውጡን እናየዋለን ማለት ነው። ከዛ ያዘጋጀሁትን እቀባለሁ። እኔ እንደምታውቁት ሁሌም በእጄ ነው የምቀባው የሆነ ነገር ስቀባ፣ እናንተ ብሩሽ መጠቀም ትችላላችሁ። የደረቀውን እላያችሁ ላይ ማሳጅ አታድርጉ። ስትቀቡ ብቻ አሸት አሸት እያደረጋችሁ ተቀቡ። ከደረቀ በኋላ ማሳጅ ማድረግ ይጎዳል፣ ቆዳ ይጎዳል እና እንደዛ አታድርጉ። ስትቀቡ እንዲያሸት አሸት እያደረጋችሁ እሱም በስሱ። እንዴት እንደሚያሳምረኝ አሁን ነው የምታዩት ለውጡን። እናንተ እንደነገርኳችሁ ከርቤውን ባታረጉም ችግር የለውም። ይሄን ብቻውን እንቁላልና ቡናውን ብቻ መጠቀም ትችላላችሁ ከርቤ ከሌላችሁ። So ይበቃዋል። ከዛ በኋላ 30 ደቂቃ ቆይቼ ደግሞ ሲደርቅ መጥቼ አሳያችኋለሁ። ከዛ ከታጠብኩት በኋላ ማሳያችኋለሁ። የትም እንዳትሄዱ ጠብቁኝ። ለውጡን አብረን ነው ማየት ያለብን እና አብረን እናያለን። ጠብቁኝ። So አሁን እንደምታዩት ድርቅ ብሏል። እንደዚህ ሲሆን እንዲህ ለመፈርፈር አትሞክሩ፣ ፊታችሁን ነው የምትጎዱት እና እንዲህ ሲሆን በቃ ዝም ብላችሁ ታጠቡት በውሃ ብቻ። ማታ ላይ ከተቀባችሁ በውሃ ብቻ ታጥባችሁ መተኛት። ቀን ላይ የምትወጡ ከሆነ ብቻ ሳሙና አስነኩት። እንደዚህ የተፈጥሮ ነገሮች ስትጠቀሙ በውሃ ብቻ ታጠቡት፣ ሳሙና አታስነኩት። አሁን ደርቆልኛል። ታጥቤ ደግሞ ለውጤን በደንብ አሳያችኋለሁ። ታጥቤ መጥቻለሁ። በጣም ነው ለውጥ ያለው። ፊቱ ጥር ነው የሚያደርገው፣ ልስልስ ነው የሚያደርገው። አሁን እኔ ሳሙና አላስነካሁትም፣ በውሃ ብቻ ነው የታጠብኩት። አድርቄ ደግሞ moisturize አረግና ከዛ እተኛለሁ። ጠዋት በሳሙና ስታጠብ በጣም ነው የሚያምረው። ይሄንም በሳምንት ሶስቴ ብትጠቀሙት በደንብ ነው ለውጥ የምታዩት። እኔ እንግዲህ በደንብ ነው ለውጥ ያየሁበት። አሁንም በፊትም ስጠቀም በደንብ ለውጥ አይበታለሁ። Moisturizer እናንተ የሚመቻችሁ መጠቀም ትችላላችሁ። እኔ ይሄንን ነው የምጠቀመው፣ የዶክተር ራሻ ክሬም። ይኸው እንደምታዩት ፏ ብያለሁ እኔ፣ እናንተም ፏ በሉ። ተጠቅማችሁት ደግሞ ከወደዳችሁት እንደተለመደው አስተያየት ስጡኝ። አዳዲስ ነገር እንዲደርሳችሁ subscribe አድርጉ። ወዳችኋለሁ። Bye።